መርሀባ guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል፣ ክፉ አይንካችሁ፣ ፈጣሪ ከክፉ ነገር ይጠብቃችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ በጊዜ በጊዜ ነው ማለት ነው። እንግዲህ እንግዳ የሚለው ድራማ ክፍል 2 ይዘን መጥተናል ማለት ነው። እጅግ በጣም አሪፍ አስተማሪ። ያው እንግዲህ ከዚህ በፊት የምታውቋት ሉሪት ለምሳሌ ያክል በብዙ ፊልሞች ሰርታለች። I think እኔ ያየኋት ግን በዩዋዳን በሚል እና በሀረግ ፊልም ነው። እንዲሁም ደግሞ አሁን በጀመሩት ፊልም ነው። ግን በአረመኔነት ነው እሷ የምትሰራው ማለት ነው። By the way እኔ የሀረግን ፊልም አላየሁትም። መጨረሻ ላይ ብቻ ነው ምርቃት ላይ ያየሁት እና መጨረሻ ላይ ደግሞ እሷ የሆነችውን ያው እናንተ ታውቃላችሁ ፊልሙን ስለተከታተላችሁት ማለት ነው። ዛሬ ደግሞ እንግዲህ እንግዳ ክፍል 2 ይዘን መጥተናል። እንግዳ በሚል ተከታታይ ድራማ ተከስታለች ማለት ነው። እጅግ በጣም አስተማሪ ነው። እስካሁን ባየነው ሁኔታ በክፍል 1 እንግዲህ አይታችኋል። መሰረት የምትባለው ሰራተኛዋ መጨረሻ ላይ ልጅቱ ለመናገር ሞክራ ወዲ እየተናገረች እያለ ምንድነው ይሄ ሊሆን አይችልም ብላ ገፍትራ ስትጠላት ወድቃ ነበረ። ወድቃ ባለችበት ሰዓት እዛው ራሷን ስታ እባክሽ ተነሺ ምን ሆነሽ ነው ስትል ራሷን ስትነካት ደምታለች። ደሙን ስታይ ልጅቱ ወደ ኋላት ስታፈገፍግ ነበር። በዛን ሰዓት እንግዲህ እናትየቱ መታ በነበረችበት ሰዓት ከውጭ እንግዲህ እሷ ደግሞ አንሽኝ እገዢ ባለችበት ሰዓት እንኳን ልታነሳት አፍና እዛው ራሷን እንድትስት ነው ያደረገቻት። በነገራችን ላይ ለድምፄ በጣም ይቅርታ እየጠየቅኩኝ ነው ልነግራችሁ የምችለው፣ ትንሽ አለ አይደለ ከሰው ትንሽ ብዙ አራኩም፣ ለዛ ነው። ከዛ በመቀጠል እንግዲህ በዛን ሁኔታ ደግሞ መልሶ እዛ ጋር ነው ያቆመው። እንግዲህ መልሶ ሰውየው መጣ። እንግዲህ ሽጉጥ አንስታ ልትመታው የነበረችው ሚስቱ፣ እሱ ደግሞ እሷ ሰራተኛቱ በመንጣቷ እቃውን ስትጥለው በመደንገጡና በመነሳቱ የተረፈው ባሏ ከውጭ ሲመጣ ምንና ነው ምን አድርጋችኋት ነው ምናምን እንድን እያለ አይ እኔ እንጃ ምን እንደሆነች አላውቅም፣ እራሷን ስታገኘኋት ምናምን አለችና አንሱኛ እናሱ ብላ ወደ ሐኪም ቤት ወስዳት ነበረ። እንግዲህ ሐኪም ቤት ደግሞ እሷ ተመልሳ ስትመጣ በዛን ሁኔታ እያሉ ወንድሟና አንድ እህቷ እናቷ ከገጠር እንግዲህ የመሲ የሰራተኛይቱ እህት የሆነ ልጅ ሲጨቃጨቁ በነበረበት ሰዓት መኪና ዲጦት ስለነበረ ከሱ ለመሸሽ እየገሰገሱ ይገኛሉ። እንግዲህ በዛን ወቅት እየገሰገሱ ባሉበት ወቅት ከተማ ውስጥ ጎዳና ላይ ሲደርሱ መሸባቸውና ጎዳና ላይ አደሩ። ጎዳና ላይ በነበሩ ሰዓት እንግዲህ ታውቃላችሁ የጎዳና ተዳዳሪ ወይም ደግሞ ጎዳና ላይ ያለ ሰው ተንኮል ይኖርበታል ወይም ይበዛበታል እና በአጋጣሚ ሰካራም ሲሄድ ያገኘውና እናቱና እህቱ ተቃቅፈው እንቅልፍ ወስዷቸው እሱ ደግሞ የለበሰውን እንግዲህ ወንድ ነው ታውቃላችሁ፣ ወንድም ነው፣ የለበሰውን አንስቶ ለእናቱና ለእህቱ ያለብሳል። ከዛም በመቀጠል ያ ሰካራም ደግሞ ይመጣና እግሯ ገለጥ ብሎ ሲያየው እግሯን ነካ ሲያደርግ ምን አባክ ብለህ ነው ይልና በሽመል ቆምጦ ቆምጦ ይጥለዋልና ከዛም በኋላ ደግሞ እዛ ያለው ሳያንስ በዛን ሰዓት ፖሊስ ያየውና ነገሮችን ያጣራና ልጅየው ይታሰራል። እናትም እንግዲህ አንደኛዋ ያው መሲ ወድ ያለችበት ስለነበረ የመሲን ሰራተኛ ደውሎ ለማግኘት ቢሞክሩም ስላላነሳችላቸው ነው እንግዲህ በጎዳና ያደሩት የነበረው። ከዛም በመቀጠል መሲ የዛን ሰዓት ሐኪም ቤት ነው ጥላት የመጣችው። ሰውየው አልመጣም፣ እሷ ተመልሳለች። ማለትም ሎሬት ወደ ቤቷ ተመልሳ የጣለቻት የገፈተረቻት ልጅ ደግሞ ታለቅስ ነበረ። ምንድን ነው ያደረግኩት እያለች ስታለቅስ ነበረ። ነገር ግን አንቺን እነዚህ ሰዎች ምንም ቢያውቁም ባያውቁም ምንም ሊያደርጉንም ምንም ሊያደርጉም ሊያስደርጉንም አይችሉም እኔ እያለሁ ትላለች ሉሪት አረመኒት ማለት ነው። ከዛ በመቀጠል ሴትየቱም ልጅቱም ቤት ውስጥ ገቡና ምን ሆናችሁ ነው ምናምን ስትል ጠየቀቻቸው። ከዛ አብራት የመጣችውን ልጅ ወደ ውስጥ ግቢ ትላታለች፣ ሴትየቱን ለማውራት ማለት ነው ያለውን ነገር። ሴትየቱ ደግሞ ነገረቻት፣ የሰራተኛዋ እናት ማለት ነው። መሲ ሐኪም ቤት ናት አልመጣችም። ነገር ግን ያለውን ሁኔታ ስትነግራት በጣም አለቀሰች። ከዛም በኋላ ይሄ ነገር ለእኔ ጥሩ አጋጣሚ ነው እያለች ሉሪትም አይኗን ሸውረር እያደረገች ከራሷ ጋር ታወራ ነበር። ነገር ግን መሲ በዛን ወቅት ስትነግራት እንደው ራሷን አሟት ነው ምናምን ብላ ትነግራትና ምን ሆነችብኝ ይቺ ደግሞ ልጆችን ምነካብኝ እያለች እናት ተብዬውም ደግሞ በጣም ስታለቅስና ስታዝን ነበረ። ነገር ግን መሲም መጣችና ተሐኪም ቤት መጥታ እንግዲህ ከፊልሙ ወገን ወይም ደግሞ ከቤቱ ወገን አንዱ የሆነው ስሙን አላቅም እያደር ነው የምናውቀው። እንግዲህ ገና ክፍል 2 ነው። በክፍል 2 ያየነውን ነው ልነግራቸው የምችለው። ከዛ በመቀጠል መሲ ተሐኪም ቤት ብትመጣ እንግዲህ ላላዋን አዙረዋት ወይም ደግሞ መንጋጭላዋን ወደ ማዳመጫዋ ያዞሯት ትመስል ነበር። ነገር ግን መሲ ስታያት ሉሪትን ራሱ አንቺ ማነሽ እኔ አላቅሽም ምናምን ስትላት ነበር። ነገር ግን ሉሪትም ደግሞ እየቀለድሽ ከሆነ ቤተሰቦችሽን እንዳላሳጣሽ እያለ ትዝትባን ነበር። አይ አላቅሽም፣ አንቺ ግን ማነሽ ትላት ነበር። በዚህ በድንገት እህቷም ትመጣና መሲ እኔ እኮ እህትሽ ነኝ አንቺ ማነሽ ትላታለች። መሲም ደግሞ ያው ከበሽታዋ የተነሳ ማነሽ ትላታለች። አይ ሰሞኑን ስላመማት ነው፣ ቀስ ብላ ትተዋወቂያታለሽ፣ ስለደነገጠች ነው፣ ስላመማት ነው፣ ትንሽ ራሷን ስታ ነበር ምናምን። እንግዲህ በዛ ባፈነቻት ሰዓት ውስጥ ምን እንዳደረገቻት ሉሪት አይታወቅም።
እንግዲህ እህትየቱም ደግሞ ከዛ መታ አላናግራ ስትል ብዙውን ጊዜ ታለቅስ ነበር። ደግሞ እንባዋም ቅርብ ነው። ማሙሽዬ ተያት ስታስታውስ፣ እንዲሁም ደግሞ መድኃኒቷን በደንብ ስትጠቀም ታስታውሳለች። ሁሉንም ነገር ትነግርሻለች። ይሻላታል፣ ቅርብ ጊዜ ይሻላታል ብለዋል ዶክተሮቹ ብላ ትነግራታለች። ለታናሽ ወይም ደግሞ ለእህቷ፣ ታናሽም ትሆን ትልቅ አናውቅም። ነገር ግን ከዚህ በፊት ለሴትየቱ
ወንድማቸው እንድታሰረ ስትነግራት አስፈታዋለሁኝ እኔ ችግር የለውም እንዴ ቤትሽው ብላ ለእናቷ ቃል ገብታላት ነበር እና እናትሽ አልተነሳችም እንዴ ልጁን ህዴን እንድናስፈታው ትላለች። ያው እንግዲህ ሉሪት አድራጊ ፈጣሪ ናት። ከፖሊስም ልታስፈታው ነው ማለት ነው።
እህትየቱም ደግሞ መሲ ማለት ነው መናገር ትፈልግ ነበር። ነገር ግን በቤተሰቦቿ ጠምዳ የያዘቻት ነገር እንዳለ ያሳውቃል። እሷም ደግሞ ለቤተሰቦቿ ስትል ዝም የምትለውን ነገር ዝም ማለት ወስናለች። እንግዲህ ልጅቱም ደግሞ በዚህ ሁኔታ ሆነን ስለተቀበልሽን አንቺ በጣም ጥሩ ሰው ነሽ፣ ስለተቀበልሽን እናመሰግናለን ብላ ምስጋናም ታቀርባለች። እሷም ደግሞ ማለትም ኑሬት ለመሰለል ያሰበች ትመስላለች። እንግዲህ እስኪ የተፈጠረውን ነገር በትንሹ አንቺ ንገሪ ስትላት ልጅቱን ማለትም የመሲ እህት አካባቢ ላይ የሚያስቸግረ ልጅ ነበር። ተያይዘን ግብ ግብ ስንገጥም ልቀቀኝ ስለው ገፍትሬም ስጥለው እሱን መኪና ገጨው ትለዋለች። መኪና ገጨው ስትላት የዚህን ጊዜ እሷም ደንግጣ ምን ትላለች። ምክንያቱም የተያዘችበት በቤተሰቦቿ ስለሆነ እሷ ራሷን ስታ ወይም ምንም ሆናም አይደለም። ነገር ግን እሷ ደግሞ እንደዚህ ስትል ምን ሆነሽ ነው አስታውሰሽ ነው ወይም ደግሞ አውቀሽ ነው ምናምን ብላ ስትጠይቃት አይ አይ አይደለም፣ ሰው መግጨት ብልግና ነው ወይም ደግሞ ሰው መግጨት ጥሩ እንዳልሆነ ለመናገር ፈልጌ ነው ብላ ትመልስላትና እንዲሁም ደግሞ መሲ ግዴታ የሆነባት ነገር እንደሆነም ያስታውቃል።
የነመሲን እህት የነመሲን ወንድም ሉሪት እስር ቤት ልታስፈታ እየተነሳሳይ ባለችበት ሁኔታ እንግዲህ የልጁን ስም አላውቅም። ልጅቷ class ይሄድና እሷ ይቀሰቅሳታል ማለት ነው። ከዛም በኋላ ሆስፒታል ነበርኩኝ ከአባትሽ ወይም ደግሞ ከጋሽ ጋራ ሆስፒታል ነበርኩኝ ቤት አድርሶን ተመለሰ ይላታል። ማለትም መሲን ነው እንግዲህ የልጁን ስም ከይቅርታ ጋራ አላውቅም። ከዛ በመቀጠል ደግሞ ሉሪት ባሏን ታገኘውና እንዴ የኔ ውድ ምን ሆነህ ነው ምናምን ምንድነው የተከዝከው ትላለች። እንደማታውቅ ሆና የገደለችው እሷ ሁና ሳለ ከዛም በኋላ እሷ ጓደኛዬን እንደዚህ አድርጌ ለራሴ ናብዬ አስመጥቼ ጠፋ የሚል ነገር ይነግራታል። ጠፋም ብቻም ሳይሆን ሳይገሉት አይቀርም የሚል አይነት ንግግር ሲነጋገሩ ቆዩና እኔ እስር ቤት ልሄድ ነው ሲላ ስትለው ምን ልታረጊ ሲላት አይ ናንዬ ልጇን ታስሮባታል ላስፈታላት ነው እንግዲህ የሰራተኞቿን እናት ማለት ነው። በነገራችን ላይ የመሲን እህት ከሄደችበት እስከምመጣ ቤቱንና ኩሽናውን እንዲሁም ምግብ ምናምን ላንቺ ጥየዋለሁ ትልና የመሲን እህት ታስጠነቅቃታለች። ከዛም በመቀጠል እንግዲህ ባሏ ወይም ደግሞ የልጇ አባት ወይም ከዛ ተክዞ ስታየው ምን ሆነህ ነው ምናምን ስትለው አይ እኔ እስር ቤት ላስፈታ ልሄድ ነው ስትለው ከዛ እኔ ሄድ የለም ወይ ችግር የለው ምናምን ስላት አይ አንተማ አይሆንም አትሄድም፣ አንተ የተከበርክ ሰው እስር ቤት ሄደህ ሰው አታስፈታም ትልና ከዛ እሱም ደግሞ ተነስና ተረጋጋ ታጠብ ምናምን ስላለችው ተነስቶ ሲሄድ እሷ የገደለችውን ሰውዬ ስለሆነ እያወራ የነበረው ከዛ እንዴት አስከሬኑን ደብቁት አላልኩም ነበር ወይ ብላ ትናደዳለች፣ ትበሳጫለች። አጅሪት ሉሪት ማለት ነው። ከዛም በኋላ ተነስታ እነዛ ሰዎች ዘንድ ትሄድና ቆይ ለምንድን ነው እንዴት ተገኘ? የት ከየት አመጣችሁት? ደብቁት አላልኩም ወይ ብላ ትጮህባቸዋለች ማለት ነው። ከከታዮቿ ወይም ደግሞ ከታዛዦቿ አንዱን ታናዝዘው ነበረ። አይ አቃጥሉት ብያቸው ነበረ፣ ነገር ግን አቃጥለውት ነበር። እንዴት ከየት እንዴት ተገኘ እኔም አላውቅም ብሎ ይመልስላታል።
አለቃ በለኛ አላለችም። አለቃ አለቃ ድንቄም አለቃ ወይ ሉሪት ወይ ሉሪት ይዘዋለች በላ ይዘዋለች በላ። Anyways እንግዲህ ከእስር ቤት አስፈትታ ልጁንና እናቱን ያው ልጁን ማለት ነው አመጣችው ወደ ቤት። ወደ ቤት ስትመጣ መሲ ልጄ ምናምን ብላ ስንት ስትላት እንግዲህ በዚሁ አጋጣሚ ልጅቷን እኔ ሁሉንም ነገር እናገራለሁ ብላት ነበረ ለእናቷ ማለት ነው። አይ ምንም እንዳትናገሪ በቃ ሁሉንም ነገር በእኔ ጣዩ፣ ምንም ነገር አንቺ የማውቀው ነገር የለም ከማለት ውጭ አንድም ነገር እንዳትናገሪ ብላታለች። እንግዲህ ልጅቱም ያንን ይዛ ተጽናንታ ተቀምጣለች። ግን ሁሉን ነገር የምታውቀው እሷ ናት የመጀመሪያዋ ማለት ነው። ቀጣዋ ደግሞ እናቲቱ ማለት ነው። እንግዲህ ከተጎጂ ቤተሰቦች ወይም ደግሞ ከተመታው መኪና ከገጨው ሰው ወገን አፈልጋለሁ ትልና ታስጠራና የገጠር ሰው ታገኛለች ማለት ነው እሷ። ከዛ በፊት ግን እናትየቱ ስትመጣ ምን ሆና ነው? ለምንድን ነው እንደዚህ የሆነችው? ነገሩን ብትነግሩኝ አይሻልም ወይ ብላ ልጅቱን ስትጠይቃት ልጅቱ ደግሞ እያደር ታስታውሳለች። ይሄ የሐኪሞች ጉዳይ ነው የኛ አይደለም ትልና ትናገራለች። እናቲቱ ደግሞ በጣም አዘነች። እሷም ደግሞ አላቃችሁም፣ ለምንድን ነው ሁሉም ሰው እየመጣ የሚያቅፈኝ ወይም ደግሞ ሊያናግረኝ የሚፈልገው ትልና መሲም ግራ ትጋባለች። እሷ ግን ለመጠበቅ ያደረገችው ሉሪት አረመኔዋ እንግዲህ የባሏን ወዳጅ ገላ አቃጥሉት ብላለች። ካቃጠላችሁት ማንም ሰው መረጃ ሰብስቦ የት ነው ወይን ነው ብለው ስለማያዩት አቃጥሉት ስትልም ተናግራለች ማለት ነው። Anyways ለማናቸውም በሚቀጥለው ክፍለ ጊዜ ጮማ የሆነ እንግዳ ክፍል 3 የምትፈልጉ like እና subscribe እያደረጋችሁ ጠብቁኝ። ክፍል 3ን ደግሞ በቀጣይ ይዘን እንመጣለን። እስከዛ ድረስ like እና subscribe share እያደረጋችሁ አበረታቱን ማለት ነው። حبايب እንግዲህ መሲ ሁሉንም ነገር እንግዲህ ሲመጡ ወይም ደግሞ ስታውቅ ወይም ደግሞ ነገራቶችን ባስተዋለች ጊዜ እሷም ታስታውሳለች ማለት ነው የነበረውን መልካም።